ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር በጣም ሰላም ነኝ። እናንተ እንዴት ናችሁ? በባለፈው በሰራሁት ቪዲዮ ላይ ካራ ምችግን፣ በህራን እንዲሁም ደግሞ አህያፌ ብስቋምን አሳይኝ ያላችሁ ልጆች አላቸው። ስላልተመቸኝ አልሰራውም ነበረ። አሁን ግን ደግሞ ይዤላችሁ መጥቻለሁ ማለት ነው። ሰፈራችሁን ላሳያችሁ ድጋሜ ተከስቻለሁ። ያው እንግዲህ በህራን፣ አህያ ፈጅ ብስቋምንና ጃማን አሳያቸዋለሁ ማለት ነው። Okay፣ መነሻችን መራኛ ነው እንደምታዩት። መነሻችን መራኛ ነው። ከመራኛ ሞረት አለ እዚህ ጋር እንደምታዩት። ሚዳ መራኛ ሬማ አለ፣ ድሬ አለ። እኔ ግን ዛሬ ማሳያችሁ የካራ ምችግን ነው ብያችኋለሁ። ስለዚህ መራኛ ከተማ እንገባለን መጀመሪያ። ከዛ ልክ ባለፈው እንዳሳየኋችሁ የ high school ኡን መንገድ ይዘን በህራ እንወጣለን ማለት ነው። እንደምታዩት ያው ሌላ ተመሳሳይ መንገድ ስለሌለ መንገዱ አንድ ነው። እንደምታዩት ይሄ ነው መንገዱ ማለት ነው። እስከ በህራ ድረስ አስፋልቱን ይዛችሁ ነው የምትሄዱት። እዚህ ጋር ስንደው ግራር አለ። አሁንም አልፋችሁ ልክ መንገዱ እንዳልኳችሁ ነው። ሌላ የሚያምታታ መንገድ የለውም። ራሱን ችሎ አንድ መንገድ ነው ያለው። ለዛ ቀጥ ብለን በመንገዱ እንወጣለን ማለት ነው። እንደምታዩት አያችሁት። እዚህ ጋር ስትደርሱ በህራን ታገኛላችሁ ማለት ነው። ይሄ በህራ ነው። ይህን ይመስላል በህራ እንግዲህ። ይሄ ነው በህራ ማለት። እሺ፣ አሁን ደግሞ ማሳያችሁ ካራ ምሽግን ነው ማለት ነው። አያችሁት? ካራ ምሽግ ይሄ ነው። በህራ ደግሞ በዚህ ጋር አልፋቸው ይሄ ነው ማለት ነው። ካራ ምሽግ ደግሞ ይሄው እዚህ ጋር እንደምታዩት ማለት ነው። ካራ ምሽግ ይሄው እዚህ ጋር። እንደዚህ ካረጋችሁት በኋላ ቅዱስ ሚካኤል አለ። ካራ ምሽግ ጋር እንደሚታወቀው መልአኩ ቅዱስ ሚካኤል አለ። ይሄው ቤተክርስቲያኑ የቅዱስ ሚካኤል ማለት ነው። ካራ ምሽግ ካቡ ደግሞ ይሄው እዚህ ጋር እንደምታዩት ይሄ የድንጋዩ ካብ ማለት ነው፣ ምሽጉ ማለት ነው። እንደዚህ ነው። ይሄ ቤተክርስቲያኑ ነው፣ ቅዱስ ሚካኤል ካራ ምሽግ ማለት ነው። ከዛ ይሄን መንገዱን ይዛችሁ ልክ በህራ ከገባችሁ በኋላ አህያ ፈጅን ነው ማሳያችሁ ማለት ነው። እንደምታዩት እዚህ ጋር በህራ ይቀራል። እዚህ ጋር እንደምታዩት ይሄ በህራ ነው። አያችሁ፣ ይሄ ነው አህያ ፈጅ። አህያ ፈጅ ብስቋም እዚህ ጋር አለ ማለት ነው። እዚህ ጋር ደግሞ ለብቃ ኢየሱስ ፍሉህ አለ። ግን ለምንድነው ታችና ላይ ሆነ ላላችሁ ደግሞ እዚህ ጋር እንደዚህ ስታደርጉት እንደዚህ አድርጋችሁ ማምጣት ትችላላችሁ ማለት ነው። እንደምታዩት ይሄ ነው አህያ ፈጅ እዚህ ጋር ነው እንደምታዩት ይሄ ነው ማለት ነው። ሰፈሩን በደንብ ማየት ደግሞ ስትፈልጉ ይኸው እንደዚህ እንደምታዩት ነው። እንደዚህ ይሄ ነው ትክክለኛው ማለት ነው። አያችሁ፣ ለምሳሌ አሁን ከዚህ ስትሻገሩ ማለት ነው፣ ታቹን ስትሻገሩ በዚህ ቆላውን ስትሻገሩ በዚህ ነው እንግዲህ ለክብር ምናምን ስትሄዱ ብዙዎቻችሁ ታቹን በለብቃ የምትሄዱ ከሆነ በዚህ ነው የምትሄዱት። ከዛ በዚህ ስትሄዱ እዚህ ጋር የመጀመሪያ መንደሩን ታገኛላችሁ ታች ማለት ነው። ከዛ እዚህ ጋር ትንሽ ረፍት ታደርጉና ነው በዚህ የምትወጡት። እዚህ ከደረሳችሁ በኋላ ይሄ የመጨረሻው ሰፈር ነው። ሌላ እንደምታዩት አህያ ፈይ ብስቋም ተራራ ላይ ነው እንደሚታወቀው ያለችው፣ ተራራ ላይ ነው ያለችው። በመንደር ምናምን የለም፣ የገጠር መንደር ምናምን። ይሄ የመጨረሻው ታቹ ሰፈር ነው። ሌላ ሰፈር የለም። ይሄም ደግሞ ከዚህ በጣም ነው የሚርቀው በነገራችን ላይ እና ይሄ የመጨረሻው ሰፈር ነው ማለት ነው። እና ቅርብ ይመስላችኋል፣ ግን እንዲህ ስታጎሉት በጣም ኃይለኛ ዳገት ናት ያለችው። በነገራችን ላይ አንድ ቅርብ አይደለም፣ ይርቃል ማለት ነው። ከመንደሩ ይርቃል እና ልክ በዚህ አልፋችሁ ነው በዚህ ጋር ነው መንገዱን ልክ እንደዚህ ትንሽ zigzag አለው። ከዛ ቤተ ክርስቲያኗ ይች ናት ማለት ነው። አያችሁ እንደምታዩት የዚህ ጋር ቤተክርስቲያን ነው። አያችሁ ይሄ ነው ማለት ነው ቤተክርስቲያኑ ይሄ ነው። እንደምታዩት ዙሪያውን ገደል ነው። ይታያችኋል አይደል? ይሄ ገደል ነው። በዚህ ጋርም ገደል ነው። ዙሪያውን ገደል ነው። አያችሁት? ምንም አይነት በዙሪያው ምንም አይነት መንደር የለም። ይሄ እዚህ ጋር የምታዩት በጣም የታችኛው ሰፈር ነው ማለት ነው። ሩቅ ነው እና ብቻውን ነው ቤተክርስቲያኑ ያለው። እዚህ ጋር እንደምታዩት በጣም ተራራ ላይ ነው። አያችሁት? በወዲህም በኩል እንደዚህ ነው። አዩት። አያችሁት ምን አይነት ገደል እንደሆነ በዚህ ጋር በሁሉም በአራቱ ማዕዘን ላሳያችሁ። እዩት፣ በዚህ ጋር እዩት፣ በዚህ ጋር ይሄን መንገድ በዚህ ጋር ነው የሚወጡት። በዚህ ምናምን ነገር አድርገው እንደዚህ አድርገው ከዛ እዚህ ጋር በምታዩት በቀጭን መንገድ ነው እዚህ ጋር የሚደርሱት ማለት ነው። እና ሁለት መንገድ አለ። ለውም በበህራ የሚመጡት ደግሞ በዚህ አባቦሩ ነው ምናምን በሚባለው አድርገው በዚህ ማለት ነው። እዚህ ጋር በጣም አስቸጋሪ ነው፣ ግን በዚህ አድርገው የት ይገባሉ? በዚህ አድርገው ወደ በህራ ይቀርባል ማለት ነው። ነገር ግን በጣም እንደምታዩት በጣም ገደላማ ነው። እንደዚህ ነው ማለት ነው። እዚህ ጋር መስቀለ ክርስቶስ ይላል። እና ይሄ ነው ማለት ነው አህያ ፈጅ። በዚህ ደግሞ ስትወርዱ ባለፈው ያሳየኋችሁ ነው ማለት ነው። ይሄ ደግሞ ወንዙ እንደምታዩት የወንጭት ወንዝ ነው ማለት ነው። ይሄ እንዳለ ወንጭት ወንዙን ተከትላችሁ ስትሄዱ ልክ ባለፈው እንዳሳያችሁ የለብቃ ኢየሱስ ጸበልን ታገኛላችሁ ማለት ነው። ፉል ውሃ አያችሁ አይደለ? ይሄ ለብቃ ኢየሱስን ታገኛላችሁ። ይሄን ወንዝ ደግሞ እስከ መጨረሻ ስንከተለው እስቲ የት እንደሚወስደን እኔ ማለት ነው። አያችሁት? ራሱን ችሎ የሚሄድ ወንዝ ነው። በነገራችን ላይ በጣም ትልቅ ወንዝ ነው። ግን እየሄደ እያለ ትናንሾቹን ወንዞች ጨምሮ የተደባለቀ ነው የሚሄዱት። እንደምታዩት ትናንሽ ወንዞች አሉ። አያቸዋ በዚህ በዚህ የሚመጡ በየእርሻው ላይ የሚመጡ ግን እዚህ ነው የሚቀላቀሉት። በቃ ይሄ ደግሞ ወንጭት ሄዶ ሄዶ ከጀማ ጋር ይቀላቀላል ማለት ነው። የሆነ ሰዓት ላይ ይቀላቀላል ማለት ነው እንደምታዩት እና አያችሁታ? እዚህ ጋር ከጀማ ጋር ተቀላቀለ ማለት ነው። እንደምታዩት ይሄኛው ወንዝ ወንጭት ነው። ከዛ ይሄኛው ደግሞ እዚህ ጋር ድፍርሱ የምታዩት ጀማ ነው ማለት ነው። ከዛ እዚህ ጋር ነው የሚቀላቀለው። አያችሁት አይደለ? ይሄው እዚህ ጋር ይሄኛው ነጭ ነው ማለት እንደምታዩት ውሃው ነጭ ነው። እዚህ ጋር ይሄ ድፍርስ ውሃ ጀማ ነው ማለት ነው። ጀማና ወንጭት እዚህ ጋር የሚቀላቀለው ማለት ነው። እሺ፣ ከመራኛ ደግሞ ወደ አለም ከተማ ተመልሼ ፌጥራ ላሳያችሁ ማለት ነው። Okay፣ ይሄ በህራ ነው። መጀመሪያ እስኪ በበህራ ስትወጡ ማንን ታገኛላችሁ የሚለውን ነገር ላሳያችሁ። እንደምታዩት ይሄ በህራ ነው። ቅድም እንዳሳያችሁ ይሄ በህራ ነው። ከዛ ልክ መንገዱን ይዛችሁ ወደ ላይ ስትወጡ ካራምች ጋር ላይ ካራምች ግን አልፋችሁ ዝም ብላችሁ ስትሄዱ የነገ ተስፋ አጸደ ህጻናት፣ ይሄ ትምህርት ቤት ነው ማለት ህጻናት ማለት ነው። እንደምታዩት በጣም ጫካ ነው፣ ልማት አለው፣ በጣም ደስ ይላል። ከዛ ተመልሼ ወደ መራቤቴ ልሂድና ፌጥራን ላሳያችሁ። ባለፈው ፌጥራን ለምን ዘለልሽ ብላችሁ ነበረ ማለት ነው። ወደኋላ ስትመለሱ ይህ ስንደው ግራር አለ። ከዛ ዋናው አስፋልቱን ይዤ ወደ ኋላ ነው የምመለስላችሁ። እንደምታዩት ይሄ መራኛ ነው። መራኛ ነው ባለፈው ስላሳየኋችሁ ብዬ ነው። እሺ፣ ይሄ መራኛ ከተማ ነው ማለት ነው። ውስጥ ለውስጥ ደግሞ ማየት ከፈለጋችሁ ላሳያችሁ መራኛን ማለት ነው። ባለፈው ዝም ብዬ ከላይ ነው ያሳየኋችሁ፣ ግን ሰፈሩን ላሳያችሁና ሰፈሩን በደንብ ላሳያችሁ እስኪ የምታስታውሱ ካላችሁ ማለት ነው። እንደምታዩት ይሄ ሰርክሉ ነው። ይሄ ሰርክሉ ነው። ይሄ ደግሞ ወደ ከብት ተራ የሚያስኬደው ነው። እና ማለት ነው ይሄ ሰርክሉ ነው። ይሄኛው ደግሞ በፊት መናኸሪያ የነበረው ነው። በዚህ ጋር ስታልፉ ደግሞ ወደ ከብት ተራ ይወስዳቸዋል። ይሄኛው ደግሞ ልክ ወደ ትምህርት ቤት ወይንም ደግሞ ወደ መልከ ጸድቅ የሚያስኬደው ነው ማለት ነው። እንዳሳያችሁ ባለፈው በዚህ ጋር አድርጋችሁ ይኸው ይሄ መልከ ጸድቅ ነው። ባለፈው አሳይቻችኋለሁ። እዚህ ጋር ቤት አለ፣ የመልከ ጸድቅ አፋፍ መውረጃው ይሄ መልከ ጸድቅ ነው ማለት ነው። አቡነ መልከ ጸድቅ ገዳም እዚህ ጋር እንደምታዩት። እና እንደምታዩት እዚህ ጋር ነው ፌጥራ። አያችሁት? ይህች ናት ፌጥራ ማለት።
Wow! ይሄ መዘጋጃ ቤቱ ነው። ይሄ ፌጥራ መዘጋጃ ቤት። ይህ ደግሞ ፌጥራ መሪ መስሪያ ቤት መሰለኝ። የምን መስሪያ ቤት እንደሆነ አላውቅም። እና ፌጥራችን ትመስላለች ማለት ነው። Wow! ግን በጣም ከተማ ነው፣ አይገርም? እውነት እንደዚህ ሰፊ አይመስለኝም ነበር ማለት ነው። ግን በጣም ከተማ ናት እንደምታዩት። ምሪቱ ራሱ በጣም ያምራል። እና ይሄ ፌጥራ ይመስላል። ይሄ ነው ፌጥራ ማለት እንግዲህ። እዚህ ጋር ደግሞ ገዳን ማርያም ቤተክርስቲያን ይላል። እንደምታዩት በጣም ነው ደስ የሚለው ማለት ነው። ጅሁር አለ እዚህ ጋር። ጅሁር ማለት ወደ ዳር ስትወጡ ደግሞ እየሰፋ ሲሄድ እንደዛ ነው። እና ፌጥራን አያችኋት ማለት ነው። ዛሬ ፌጥራ ላይ እናቁም። ሌላ ጊዜ ደግሞ ሌሎችን አሳያቸዋለሁ። የዛሬው ፕሮግራማችን ይህንን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። ቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ለሁላችን፣ ዓለምን ሰላም ያደርግልን ፈጣሪ ማለት ነው። ሰላም ለሰው ልጆች ሁሉ ይሁንልን። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።